ባለፉት 10 ዓመታት ጤናማ ከሚባለው አሃዝ አንድ ቁጥር ጨምሮ በባለ ሁለት አሃዝ የዘለቀው የዋጋ ግሽበት በሁለንተናዊ ተጽዕኖ የማህበረሰቡ ጓዳ ውስጥ ዘልቆ ገብቷል። በአቅርቦትና ፍላጎት መካከል ያለው አለመጣጣም በገበያ ውስጥ ብዙ ሸቀጥ በጥቂት ገንዘብ እንዲገበያይ ያስገደደ ነው። ይህ መሆኑ ደግሞ በዝቅተኛ የኑሮ ደረጃ ላይ የሚኖረው አብዛኛው የሀገሬው ሰው ከቀለቡ ተርፎት ነገውን በቁጠባ እንዳያዳብር ማነቆ እንደሆነበት ይነሳል።
በፍጆታ እቃ ላይ ያለው ገንዘባችን የመግዛት አቅሙ በጣም ትንሽ ስለሆነ ብዙ ገንዘብ ይጠይቀናል ትንሽ ነገር ለማግኘት። ስለዚህ ቁጠባ ላይ፣ ቁጠባ እኮ የምናደርገው ገንዘብ ሲኖር ነው። Inflation ኑ ራሱ የዋጋ ግሽበቱ በልቶታል፣ ወስዶታል። ስለዚህ ስለወሰደው የወሰደውን ያህል saving ኡ ይጎዳል ማለት ነው። Saving ከሌለ ደግሞ ኢንቨስትመንት የለም።
የወጣው የ10 ዓመት የልማት እቅድ ከ3 ዓመት በኋላ ተግባራዊ መደረግ ሲጀምር ታዲያ የወለድ ምጣኔን ከዋጋ ግሽበት ጋር እያጣጣሙ ለመሄድ እቅድ ይዟል። ይሄኛው አሰራር በዋጋ ግሽበት ምክንያት እየተበላ እንዲሁም አቅሙ እየተዳከመ ያለውን ብር እንዲያገግም ሚና እንደሚኖረው ይታመናል። ለመሆኑ በተለይ ምግብ ነክና የምግብ ሸቀጦች inflation ከ20% እየተሻገረ ባለበት ይህንን እንደምን ተግባራዊ ማድረግ ይቻል ይሆን? ጥያቄያችን ነበር።
የዋጋ ግሽበት ላይ እየሰራን ያለነው ስራ መሰረታዊ ስለሆነ የዋጋ ግሽበት እየተረጋጋ ይመጣል። In fact በ10 ዓመት እቅድ ላይ እንዳነሳነው የ single lower digit ማለት በእኛ level ያሉ ሀገሮች፣ አሁን ኬንያ ምናምን ብታይ የዋጋ ግሽበቱ 5-6% ነው። በዚህ level ነው መሆን ያለበት። ለዛ የምንሰራው ስራ ከገንዘብ ፖሊሲው ጋርም ተመጣጣኝ ይሆናል ማለት ነው እንጂ አዎ አሁን ባለበት የዋጋ ግሽበት የባንክ ወለድ መጠኑን የሚያንጸባርቅ አይደለም። ያንንም ለማስተካከል የምትችለው የዋጋ ግሽበቱ ላይ ያለውንም ችግር ስትፈታ ነው እና ሁለቱ አብረው ተናቦ የሚሄድ ነው።
የምጣኔ ሀብት ምሁራን እንደሚሉት የቁጠባ ባህል መዳከም በሰው እጅ ላይ ገንዘብ አብዝቶ በቂ ምርት በሌለበት ሁሉንም ሸማች ከማድረጉም በዘለለ ለኢንቨስትመንት ለባለ ሀብት በብድር የሚቀርብ ገንዘብ እጥረት እንዲፈጠር የሚያደርግ ነው። የወለድ ምጣኔን ከግሽበቱ ጋር ማጣጣም ታዲያ ይህን ለመቅረፍ እንደ አንድ መሳሪያ የሚቆጠር ነው።
የወለድ መጠን ዝቅ ማለት ኢንቨስተሩ ስለሚበረታታ፣ ኢንቨስተሩ ከተበረታታ ደግሞ production ወይም ደግሞ ምርት ስለሚጨምር፣ ምርት ከጨመረ ደግሞ ቅድም እንዳልነው ከፍላጎቱ ጋር እያደገ ስለሚሄድ እዛ ወለድ ላይ የምንጫወተው ጨዋታ ወደ ላይ ወደ ታች ከኢኮኖሚ ፍላጎት አንጻር፣ ለምሳሌ ኢኮኖሚ ከፍተኛ ኢንቨስትመንት የሚፈልግ ከሆነ ወለድን ዝቅ በማድረግ፣ እንደገና ደግሞ ወለድን ከፍ ስናደርግ ፍጆታ በተለይ ወደ consumption የሆነው አካባቢ ዝቅ ሊያደርግልን ስለሚችል ደግሞ ወለዱን እንደ አንድ tool ወይም ደግሞ መሳሪያ ተጠቅመን ከፍና ዝቅ በማድረግ ኢኮኖሚውን ከፍና ዝቅ ማድረግም ይቻላል ማለት ነው። ስለዚህ አንዱ interest እንግዲህ ወለድ የሚለው ነገር በዚህ መሰረት ሚና ሊጫወት ይችላል ማለት ነው።
ለዋጋ ግሽበት በሁለት አሃዝ መገስገስ፣ በገበያ ውስጥ ያለ ገንዘብ መብዛት፣ የብር የመግዛት አቅም መዳከም የመሳሰሉ መንስኤዎች ቢጠቀሱም በምርትና በአቅርቦት መካከል ያለው ሰፊ ልዩነት ግን በዋናነት የሚነሳ ነው። እናም በዚህ መስክ የአቅርቦት ችግርን ቀርፎ መጓዝ የጥያቄው ዋነኛ ምላሽ ነው።
የዋጋ ግሽበት እንዲያድግ ያደረጉ ዋና ዋና ምርቶች እነማን ናቸው ብለህ ከፋፍለህ ብታይ አንደኛ የምግብ ትልቁን ድርሻ እንደያዘ ታያለህ። ከምግብም ደግሞ በተለይ ዳቦና ጥራጥሬ cereals የምንላቸው cereals፣ እንዲሁም አትክልትና ፍራፍሬ እያለ ይመጣል። እነዚህ ነገሮች ላይ ምን እየሰራ ነው የሚለውን ማየት ነው። ማለት አቅርቦቱን ለማስተካከል በአንድ በኩል በአጭር ጊዜ ገበያው ላይ የሚፈልጉ ነገሮች እንዲሟሉ ማድረግ አስፈላጊ ስለሆነ በቀረጥ ነጻ ማበረታቻም ዓለም አቀፍ ኩባንያዎችን በመጋበዝም አቅርቦት በማሳደግ ረገድ የጀመርናቸው ስራዎች መስመር እየያዙ ነው። አሁን በዘይት በስንዴ ላይ እየታዩ ያሉ ነገሮች ይህንን ነው የሚያሳዩ።
በዓመት በመቶ ሚሊዮን ዶላሮች የሚጠይቁትን ስንዴና ዘይትን የመሰሉ ምርቶች በሀገር ውስጥ ምርት ለመተካት የተጀመሩ ስራዎች ለገበያው በዘላቂነት መስከን ያላቸው ሚና ከፍ ያለ ነው። እናም በትኩረት እየተሰራባቸው ነው ተብሏል። ለዓመታት ለኢኮኖሚው ግስጋሴ ሳንካ ሆኖ የቆየውን የፕሮጀክቶች አፈጻጸም ማሻሻል፣ የገንዘብ ብክነትንም ለመቀነስ የተደረጉ ማሻሻያዎችም ተያይዘው የሚነሱ ናቸው።
በሌላ በኩል ደግሞ እንደ ከዚህ በፊቱ መረን የለቀቀ የገንዘብ ፖሊሲም የለንም። እነዚህ አሁን የህዳሴ ግድብን ብታይ ያ ሁሉ ብክነት እንግዲህ በ78 80 ቢሊዮን የታሰበው እስከ 160 ሄደ ማለት ብዙ ባክኖ የሄደ ነው። ይሄ ከየት ነው የመጣው? የፕሮጀክት አፈጻጸም ችግር ነው። አሁን እኮ በዚህ ዓመት የተጠራቀመ ነገር ከፍለን ጨርሰን፣ ክልሎችን ካሰቡት በላይ ደግፈን፣ in fact በርካታ ክልሎችን አበድረናቸዋል ከተመደበላቸው በጀት ውጭ። እንደዚህ ሆኖ ነው አመቱ ያለቀው። ምንድን የተለየ ነገር? አንዱ የተለየው ነገር ምንድን ነው? ብክነትና ስርቆት መቅረቱ ነው። ይሄ ትልቅ ትልቅ ነገር ነው። ፕሮጀክት ባለቀለት በተቀመጠለት ጊዜና ወጪ መጨረስ መቻል ትልቅ ትርጉም ነው ያለው።